ሰዎች እንዴት ናቸው? ሰላም ናቸው? እኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ላቀርብላችሁ ወደድኩት ክፍል 3 ሁለቱን ከአሽራ ሙበሽሪን የሰሃባዎች ታሪክ ይቀጥላል ማለት ነው። ክፍል 3 ኡስማን ኢብኑ አፋን ሶስተኛው ኸሊፋ የሆነው ማለት ነው። ይህ የኩራት መገለጫ ሰዓት ነው። እርሱ ሶስተኛ እውነትን ይዞ ይመራ የነበረ ኸሊፋ ነው። የእሱ patronymic ኡስማን ኢብኑ አፋን ኢብን አቢል ሲሆን እንደ ኢብን ኡመያ ኢብን አብዲስ ሸምስ ኢብን አብዲ ማናፍ አል ቁረይሽ አልአማዊ አቡ አሚር እስልምናን ከመቀበሉ በፊት የነቢዩን ሴት ልጅ ሩቅያን አግብቶ ነበር። ከሷ የተወለደውን ወንዱ ልጁም አብዱላሂ ብሎ ሰይሞት ነበር። ከዛም በኋላ አብዱ አብዱላሂ በመባል ይታወቅ ነበር። የእርሱ የበላይ ወይም patronymic አቡ አብዱላሂ ነበር። በተጨማሪ አቡ አሚር እና አቡ ሌይላ እየተባለ ይጠራ ነበር። የእርሱ sobriquet ወይም ደቀ መዛሙርት ዛኑሪያ ነበር። ስለ ትውልድ ኡስማን ረዲየላህ ከ elephant ወይም የዝሆኖች ወቅት እየተባለ ከሚታወቀው በፊት በ6 ዓመት አስቀድሞ ነበር የተወለደው። ይህም ማለት ከህዝቦች ፍልሰት 47 ዓመት አስቀድሞ ማለት ነው። በዚሁ መሰረት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ከመታጨታቸው አስቀድሞ እድሜያቸው 34 ዓመት ይሆን ነበር። ስለ ቤተሰብ የባኑ ኡሚያ አባል የእምነት ተከታዮች የሚጀምረው ከነቢዩ አምስተኛ ቅድመ አያት አብዲ መናፍ ጋር የተያያዘ ነበር። እናቱ አርዋ ቢንት ኩርያዝ ቢንት ራቢያ ቢንት ሀቢብ ቢንት አብዲስ ሸምስ ስትሆን የሴት ቅድመ አያት የነቢዩ አክስት ቢያዳ ወይም አብዱልመትሬብ ሴት ልጅ ነበረች። በወቅቱ የነቢዩ ሴት ልጆች አግብቶ ነበር። ሩቅያ በሁለተኛው ዓመት ስትሞት ኡሙ ከልሱም አግብቶ ነበር። ወንድ ልጁ በ6 ዓመት በአራተኛው ሂጅራ ነበር የሞተው። በኋላም ፈቲያ ቢንት ጋዝዋን፣ ኡሙ አሚር ቢንት ጁንዱብ፣ ኡሙ ቢንት ኡያንያን እና ኒሊያ አግብቶ ነበር። ከኡሙ አሚር ቢንት ጁንዱብ አሚር፣ ኻሊድ፣ አባን፣ ኡመርንና መርየምን የተባሉ ልጆችን ወልዷል። ከኡሙ ቢንያ ቢንት ኡያን ደግሞ አብዱል መሊክ የተሰኘ ልጅ ወልደዋል። ከሁሉም በላይ እውቅና የተጎናጸፈው ልጅ ግን አባን ነበር። ስለ ባህሪያቱ እና አካላዊ ገጽታ ኡስማን መልከ መልካም፣ ትሁት፣ መካከለኛ ቁመት ያለው፣ ጥቅጥቅ ያለ ጺም ያለው፣ በትከሻው ላይ የተዘናፈለ ጸጉር ያለው ሰው ነበር። ቅድመ እስልምና ህይወት ኡስማን ሙስሊም ከመሆኑ በፊት ስለነበረው ህይወት ያለው መረጃ በጣም ጥቂት ነው። በጣም በወጣትነቱ ነጋዴ እንደነበር ይወሳል። በንግድ ተግባራቱ ታማኝ ሰው ስለነበር በህዝቦች መካከል በባህሪ ስሙ ገናና ነበር። ወደ እስልምና ሃይማኖት እንደተገባ ኡስማን ኢብኑ አፋን በአቡበከር ጥሪ እስልምናን የተቀበለ ነው። የህዝብ ፍልሰት ኡስማን ወደ አቢሲኒያ የተደረገው የህዝቦች ፍልሰት ላይ ተሳታፊ ነበር። ወደ መዲና የሚደረገው የፍልሰት አዋጅ ትዕዛዝ በተሰጠ ጊዜ ኡስማን ከሌሎች ሙስሊሞች ጋር አብሮ ተሰዶ ነበር። ኢንሻአላህ ቀጣዩ አልይ ኢብኑ አቡ ጣሊብ እቀጥላለሁ። አልይ አራተኛው ኸሊፋ ሲሆን ኢንሻአላህ አልይ ኢብኑ ጣሊብ። አልይ ኢብኑ ጣሊብ ረዲየላህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያጎት ልጅና አራተኛ የኢስላም ኸሊፋ ነበሩ። ሰሃባ ናቸው። አባታቸው አቡ ጣሊብ፣ እናታቸው ፋጢማ ቢንት አሰድ እና አያታቸው አብዱል ሙጠሊብ ሲሆኑ በዘር ቁረይሽ ናቸው። አቡ ሐሰን እና አቡ ቱራብ የጀግንነት ስማቸው ሲሆን ቅጽል ስማቸው ሃይደር ይባሉ ነበር። አልይ ረዲየላህ የአላህ አንበሳ ተብሎ ይታወቃል። ውልደት አልይ ኢብን ጣሊብ ረዲየላህ የተወለዱት ለስደት በ20 ዓመት ሲቀረው የአቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ልጅ ናቸው። አልይ ኢብኑ ጣሊብ ረዲየላህ አቡ ሐሰን ወይም አቡ ቱራብ በሚል ይታወቃል። ቤተሰብ የአልይ ኢብኑ ጣሊብ ረዲየላህ እናት ባለቤታቸው ከሞቱባቸው በኋላ ኢስላምን ተቀበሉ። ወደ መዲና በስደት ተጉዘው ነበር። ወላጅ እናታቸው ወደ አኺራ ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ልብሳቸውን በመላክ ከፈናቸውን እንዲሁም አዘው ነበር። አልይ ኢብኑ ጣሊብ ረዲየላህ 14 ወንድ ልጆችና 9 ሴት ልጆች ነበሯቸው። አልይ ረዲየላህ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማን ረዲየላህ በማግባት ሐሰንን፣ ሁሴንን፣ ዘይነብንና ኡሙ ኩልሱምን ወልደዋል። ባለቤታቸው ፋጢማ ረዲየላህ በሕይወት እያለች ሌላ ሚስት አላገቡም ነበር። ገጽታቸው አልይ ኢብኑ ጣሊብ ረዲየላህ መካከለኛ ቁመት፣ ጥቁር ጸጉር፣ ትላልቅ አይኖችና ጠቆር ያለ ጺማም ነበሩ። ወደ እስልምና ነቢዩ ሰለላሁ ዐለይሂ ወሰለም የበኒ ሐሽምን የዘር አባላት ቤታቸው በመጋበዝ ስለ ኢስላም ምንነት አስረዷቸው። እራት በልተው ከጨረሱ በኋላ የአብዱል ጣሊብ ልጆች ሆይ፣ እኔ ለዓለም ልጆች የተላኩ በተለይም በእናንተ ላይ የተላኩ የመጨረሻ ነቢይ ነኝ። ከእናንተ መካከል ከእኔ ጎን በወንድምነትና ጓደኝነት ከጎኔ ማን ነው የሚቆም ብሎ ጠየቁ። አልይ ኢብኑ ጣሊብ ረዲየላሁ ብቸኛውን ብድግ ብሎ ቆሞ አጋርነታቸውን አሳዩአቸው። ስደት ነቢዩ ሰለላሁ ዐለይሂ ወሰለም ከመሰደዳቸው በፊት ለዓልይ ኢብኑ ጣሊብ ረዲየላሁ አንዳንድ ዕቃዎችን ለባለቤቶቻቸው እንዲመልሱላቸው በአደራ መልክ አስቀመጡ። አልይ ኢብኑ ጣሊብ ረዲየላሁ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ በማደር ነቢዩ ሰለላሁ ዐለይሂ ወሰለም ከጠላት በማስመለጥ ረድተዋቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ አልይ ኢብኑ ጣሊብ ረዲየላሁ ወደ መዲና ተሰደዱ ይላል። የሁለቱ ኸሊፋዎች ታሪክ ይህንን ይመስላል። አመሰግናለሁኝ። በዚህ መልኩ ይህንን ይመስላል ታሪካቸው። ኢንሻአላህ ያወቅነውን አብረን እንወቅ። አመሰግናለሁ። Like፣ share እያደረጋችሁ ቤተሰብ ሁኑ።